ክብር በብረት ሰላም።
ጤና ይስጥልኝ። ይህ ኢሳት ሞርስ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። ሰሞኑን የይገባኛል ጥያቄ በሚነሳባቸው ቦታዎች ላይ ወረራ ተፈጸመ የሚል መረጃ ሲሰራጭ ሰማሁ። ወረራው ለምን አስፈለገ? ሞት ጋባዥ ጉዳይ የሚቀረው መቼ ነው? በባለፈው ጦርነት ሚሊዮኖችን እገብረን በብዙ ሚሊዮን ረብጣ ኪሳራ ገጥሞን ነበር። ያንን ሳንረሳ ዳግም ወረራ ተፈጽሞ ስንት ሰው እንዲሞት ተዘጋጀ? ምን ያህል ንብረት ይውደም ብላችሁ ገመታችሁ? ሞት በቀጠሮ ሆነ ማለት ነው። ተዉ፣ የትናንቱ ይብቃ፣ ሐዘን በቃችሁ ይበለን የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። አደዬ እናቴ፣ አቦዬ አባቴ፣ ዛሬም ልጅሽን ልጅህን አምጭና ጥይት ማብረጃ እናድርገው ብለው ሊጠይቁሽ ነው። ዳግም በሐዘን ሊያቆራምዱሽ ነውና እምቢኝ በያቸው የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። በኢትዮጵያ መከላከያ ዩኒቨርሲቲ የ Resource Management ኮሌጅ በ2016 ዓ.ም ግማሽ ዓመት በትምህርት ውጤታቸው ብልጫ ላመጡና በወታደራዊ ዲሲፕሊናቸው ተመራጭ ለሆኑ ተማሪዎች እውቅና መስጠቱን አስታወቀ። በፕሮግራሙ ላይ ተገኝተው ተማሪዎቹን የሸለሙት የዩኒቨርሲቲው ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ የዛሬ መሰረታቸው ለነገ ስኬታማ ሕይወት መደላደል እንደሚሆን ተስፋ በማድረግ ያለ እረፍት ማጥናት፣ ያለ ድካም መመራመር ይገባቸዋል ሲሉ አስረድተዋል። የዛሬ የተሳሳተ የውሳኔ አቅጣጫ ነገ ላይ አልፎ ጸጸት እንዳይሆን በመጠንቀቅ ተማሪዎች ነገሮችን ሁሌ በትኩረት በመገንዘብ የተሻለ ውጤት ለማምጣት ጥረት፣ ፍላጎትና ተነሳሽነታቸውን በአንድ ላይ አቀናጅተው በመስራት ዘወትር የማይፈታ የሞራል ትጥቅን እያረጋገጡ መቀጠል እንደሚገባቸው ኮማንዳንቱ አስገንዝበዋል። ኮሌጁ በመማር ማስተማር፣ በምርምር፣ በማህበረሰብ አቀፍ አገልግሎትና በወታደራዊ ፕሮፌሽናል የሰራዊት ግንባታ ላይ ስራዎችን የተሻለ አድርጎ በመስራት ዘርፈ ብዙ ለውጥ እያስመዘገበ እንደሚገኝ የኮሌጁ አዛዥ ኮሎኔል ዶክተር ተገኝ ደጀኔ ገልጸዋል። በሰሚስተሩ ትምህርት ውጤታቸው ብልጫ ላመጡና በወታደራዊ ባህልና ጨዋነታቸው ምስጉን ለሆኑ ተማሪዎች ምስጋናቸውን የገለጹት ከፍተኛ መኮንኑ በቀጣይም ሁሉም የኮሌጁ ተማሪዎች ከዚህ የበለጠ ተመሳሳይ ጠንካራ ውጤት በማስመዝገብ ታሪክ መስራት እንዳለባቸው አስገንዝበዋል። ዘገባው የበላይነህ ፈንቴ ነው። የኢትዮጵያ መከላከያ ዩኒቨርሲቲና የአርሜኒያ መከላከያ ዩኒቨርሲቲ በወታደራዊ አጫጭር የስልጠና ፕሮግራሞች ላይ ጠንካራ ልምድ በመወራረስ የዘመኑን የልህቀት ቴክኖሎጂ በጋራ ማረጋገጥ እንዳለባቸው በኢትዮጵያ የአርሜኒያ አምባሳደር ሳሃክ ሶርገልሲዮን ተናገሩ። አምባሳደሩ ከዩኒቨርሲቲው ከፍተኛ የማኔጅመንት አመራሮች ጋር ባደረጉት ውይይት የሁለቱን ሀገራት ጥንታዊና የቀደመ ግንኙነት ወደሚገባው ደረጃ ለማድረስ በሚጠቅመው መሰል የጋራ ጉዳዮች ላይ በጋራ ተባብረው እንደሚሰሩ አረጋግጠዋል። የሀገራቱ የስልጣኔ ብቸኛ መንገድ ትብብር፣ ልምድና ቅንጅት ነው ያሉት የአርሜኒያው አምባሳደር ተቋማቱ በትምህርት፣ በስልጠናና በምርምር ዘርፎች ላይ አብረው በጋራ በመስራት ዘርፈ ብዙ የተሻለ ተጠቃሚነትን ማረጋገጥ እንደሚቻል አስረድተዋል። ከዩኒቨርሲቲው የትምህርት ፕሮግራሞች መካከል Power Engineering፣ Electronics Armament Department ን ተዘዋውረው የተመለከቱት አምባሳደሩ ያለቀላቸውና በሂደት ላይ የሚገኙ በርካታ ችግር ፈቺ የምርምር ስራዎችንም ተገንዝበው ተቋሙን አድንቀዋል። ሁለቱ ሀገራትን የሚያመሳስላቸው ጥንታዊ ያልተበረዘ ታሪካቸው ነው ያሉት የዩኒቨርሲቲው ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ ሀገራቱ ከክርስቶስ ልደት በፊት ጀምሮ በርካታ የንግድ ስራዎችን ጭምር መለዋወጥ የጀመሩ የዲፕሎማሲ ፈርቀዳጅ ናቸው ብለዋል። አርመናውያን በቀደመው ዘመን ደርሶባቸው በነበረው የከፋ ችግር ላይ ዝም ብላ ያልተመለከተችው ኢትዮጵያ ከያኔው የሀገሪቱ መንግስት 40 ያህል ልጆችን በፈቃደኝነት ተቀብላ በበጎነት ማሳደጓን ጭምር ጀነራል መኮንኑ ለአምባሳደር ሳሃክ አስታውሰዋል። ዘገባው የበላይነህ ፈንቴ ነው።
የኢትዮጵያ ባህር ኃይል የሴቶች ጉዳይ ቡድን መሪ ካፒቴን ዘውዴ ይፍጠር ኢትዮጵያውያንና ትውልደ ኢትዮጵያዊ ሁሉ በየትኛውም የዓለም አደባባይ አንገታቸውን ቀና አድርገው በልበ ሙሉነት መናገር የቻሉት የአይበገሬነትና የአሸናፊነት መንፈስ ተላብሰው ጠላትን እንዳመጣጡ በመመለሳቸው ነው አሉ። የአዲሱ የኢትዮጵያ ባህር ኃይል ሴት የሰራዊት አባላትን በሚሰጣቸው የባህር ተልዕኮ አኩሪ ታሪክ ለመስራት እየተጉ መሆናቸውን ገልጸዋል። የኢትዮጵያ ባህር ኃይል የሴቶች ጉዳይ ኃላፊ ጋባዥነት የቀድሞ ባህር ኃይል አባል የነበሩት Leading Seaman የሺ በቀለ ለባህር ኃይል እድገት ሴቶች ከፍተኛ አስተዋጽኦ ያላቸው መሆኑን ገልጸዋል። የቀድሞ የኢትዮጵያ ባህር ኃይል የሴት ባህረኞች የመርከበኝነት ሙያ ዲሲፕሊን የነበራቸውን ሀገራዊ ፍቅርና ጀግንነት በሰፊው ያስረዱ ሲሆን አሁን የተመሰረተው የኢትዮጵያ ባህር ኃይል ሴቶች ደግሞ የኢትዮጵያ ሕዝቦቿን ፍላጎት ለማሟላትና የነገዋን ኢትዮጵያ እድገት ለማየት በምታደርገው ትልቅ ተስፋ ያለመታከት መስራት ይጠበቅባቸዋል ሲሉ አስረድተዋል። ዘገባው የካሳሁን ኪዳኔ ነው። የውጭ ዜና። ኢጣሊያ። አንድ የጣሊያን ባህር ጠረፍ ጥበቃ መረጃ ባለፈው ሳምንት የሜዲትራኒያን ባህርን አቋርጠው ወደ አውሮፓ ለመሻገር በመሞከር ላይ የነበሩ ፍልሰተኞች ጀልባቸው ተገልብጦ አንድ ሕፃንን ጨምሮ 9 ሰዎች ሞተው አስከሬናቸው ተገኝቷል። 15 የሚሆኑ ፍልሰተኞች የደረሱበት አይታወቅም። 22 ሰዎችን ደግሞ መታደግ ተችሏል። ከላምፔዱሳ ደሴት 50 ኪሎ ሜትር ማዕከል በማየሉ ነው አደጋው የደረሰው። ላምፔዱሳ ወደ አውሮፓ ለመሻገር ለሚሞክሩ ፍልሰተኞች የመጀመሪያ ማረፊያ ነች። በሌላ በኩል ባለፈው ሳምንት ግሪክ የሶስት ታዳጊዎችን አስከሬን ስታገኝ 19 ፍልሰተኞችን ደግሞ ታድጋለች። ፍልሰተኞቹ ይጓዙበት የነበረው ጀልባ ከቋጥኝ ጋር በመጋጨቱ አደጋው ሊደርስ ችሏል ተብሏል። የግሪክ አፍሪካ፣ እስያና መካከለኛው ምስራቅ ወደ አውሮፓ ለመሻገር ለሚሹ ፍልሰተኞች አማራጭ ናት። ዩክሬን። በዩክሬን የተገደሉ የሩሲያ ወታደሮች ቁጥር ከ50 ሺህ ማለፉን ቢቢሲ አረጋገጥኩ አለ። 2 ዓመት ባስቆጠረው የሩሲያና የዩክሬን ጦርነት ሞስኮ የስጋ መፍጫ የምትለውን ስለት እየተገበረች ባለችበት ሰዓት የሞቱ ወታደሮቿ ቁጥር ከባለፈው ዓመት በ25% መጨመሩ ቢቢሲ ባደረግኩት ማጣራት አረጋግጫለሁ ብሏል። የቢቢሲ የሩሲያ ቢሮ ሜዲያዞና የተባለ ገለልተኛ ቡድን እንዲሁም በጎ ፈቃደኞች ከአውሮፓውያኑ የካቲት 2022 ጀምሮ የሟቾቹን ቁጥር ሲመዘግቡ ቆይተዋል። በሩሲያ አዲስ የተመሰረተው የመቃብር ስፍራ ሟች ወታደሮችን በስም ለመለየት ረድቷል። ታዲያንን ቢቢሲ ያደረግኩት ባለው ማጣራት ሁለተኛ ዓመቱን ባስቆጠረው ውጊያ ከ27300 በላይ የሩሲያ ወታደሮች መገደላቸውን ገልጿል። ይህም ሩሲያ የዩክሬን ግዛቶችን ለመያዝ ከፍተኛ የሰው ሕይወት መክፈሏን ያመለክታል። የስጋ መፍጫ የተሰኘው ቃል ሩሲያ የዩክሬንን ሰራዊት በከባድ መሳሪያ ለመምታት ያለማመንታት የምትልከውን የሰው ማዕበል ለማመልከት የሚውል ነው። ሆኖም ባለፈው የካቲት ወር ፕሬዚዳንት ቮሎዲሚር ዘለንስኪ 31 ሺህ የዩክሬን ወታደሮች መገደላቸውን አመልክተዋል። ይሁን እንጂ የአሜሪካ ደህንነት የሟቾች ቁጥር ከዚህ ከፍ ያለ እንደሆነ ጠቅሷል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች ይህ ሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍልህ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተከለሰ፣ የተበረዘ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ይህ ታሪክን የኋሊት ነው። በዛሬው ታሪክን የኋሊት መሰናዶ የሌተና ኮሎኔል ፋንታሁን ተምትሜን ታሪክ ሁለተኛ ክፍል እንቃኛለን። አባታቸው አስር አለቃ ተምትሜ ወደ አዲስ አበባ ተቀይረው በጨርቆስ ሰፈር መኖር ጀመሩ ብዬህ ነበር ወዳጄ? አዎ፣ የሌተና ኮሎኔል መንግስቱ ኃይለማርያም አባት 50 አለቃ ኃይለማርያም ወልዴ ጅማ ከነበረው መድፈኛ ሻለቃ ወደ አዲስ አበባ ተቀይረው በዚህ ሰፈር ነዋሪ ነበሩ። ሁለቱ ወታደሮች በሰፈር ተገናኝተው ከጓደኝነትም በላይ ቤተሰብ ሆኑና ልጆቻቸውም አብረው አፈር ፈጭተው ውሃ ተራጭተው አደጉ። ከዚያማ ታሪክን የኋሊት ሁለተኛውን ክፍል እነሆኝ ያዝማ። የክፍለ ጦሩ ዘመቻ መምሪያ በደንብ የተደራጀ ስለነበር የመቶ አለቃ ፋንታሁንን ስራ የተቃና አድርጎለታል። ከክፍለ ጦሩ ክፍሎች ጋር በአጭር ጊዜ ተዋውቆ የዘመቻ ስራውን በተቀላጠፈ ሁኔታ መምራት ጀመረ። በአብዛኛው የክፍለ ጦሩ ብርጌዶችና ልዩ ልዩ ክፍሎች በቂ ስልጠና ያላገኙ ስለነበር በክፍለ ጦሩ ውስጥ የተቀናጀ ስልጠና እንዲሰጥ አቅዶ በተግባር እንዲውል አድርጓል። በአጭር ጊዜ በክፍለ ጦሩ ውስጥም ታዋቂ ለመሆን በቅቷል። በዚሁ ስራ ላይ እንዳለ በ1979 ዓ.ም ለከፍተኛ ወታደራዊ ትምህርት ተመርጦ ወደ ሶቪየት ህብረት የመሄድ ዕድል ገጠመው። መቶ አለቃ ፋንታሁን የተላከው ሞስኮ ከተማ ውስጥ በነበረው በታዋቂው ፍሩንዜ የጦር አካዳሚ ሲሆን የሚያጠናውም ከፍተኛ አዛዥነትና የመምሪያ መኮንንነት ነበር። በትምህርቱም በጣም ጎበዝ ስለነበር በትምህርት ቤቱ በወርቅ ደረጃ የሚመረቅ ተብሎ የሚታሰብ ታዋቂና ተወዳጅም ነበር። በሞስኮ ከተማ አካባቢ በነበሩ ኢትዮጵያውያን ሲቪል ተማሪዎችም ዘንድ ታዋቂና ተግባቢም ነበር። በአንድ የፖለቲካ ስብሰባ ላይ በእውነትና በቅንነት በሰጠው አስተያየት ከፖለቲካ ተቃዋሚዎች ጋር ተፈርጆ ሊመረቅ አንድ ዓመት ሲቀረው ለእረፍት አዲስ አበባ መጥቶ ወደ ሞስኮ እንዳይመለስ ተደረገ። መቶ አለቃ ፋንታሁን ሕይወቱ ውጣ ውረድ የመላበት ቢሆንም አንድም ቀን ተስፋ ቆርጦ አያውቅም። አሁንም የትክክል ያልሆነ ፍረጃ ማን እንደለጠፈበት ለማወቅ አንድ ዓመት ሙሉ ጥረት አደረገ። ብዙ ባለስልጣኖችን አነጋገረ። በስተመጨረሻም ሌተና ኮሎኔል መንግስቱ ኃይለማርያም ጋር ቀርቦ ሁኔታውን አስረድቶ ተመልሶ ሄዶ ያቋረጠውን ትምህርቱን እንዲጨርስ ተፈቀደለት። ሞስኮ ተመልሶ ከታዋቂው የፍሩንዜ ጦር አካዳሚ ተመልሶ ሄዶ ያቋረጠውን ትምህርቱን እንዲጨርስ ተፈቀደለት። ሞስኮ ተመልሶ ከታዋቂው የፍሩንዜ ጦር አካዳሚ ያቋረጠውን ትምህርት በማዕረግ ጨርሶ ተመለሰ። ከሶቪየት ኅብረት እንደተመለሰ ቤላ በተከፈተው የጦር ኃይሎች የአዛዥነትና የመምሪያ መኮንኖች አካዳሚ በረዳት የትምህርት መኮንንነትና በአስተማሪነት ተመደበ። በዚህ አካዳሚ ከምድር ጦር፣ ከአየር ኃይልና ከባህር ኃይል ከሙሉ ኮሎኔል እስከ ሜጀር ጀነራል ድረስ ማዕረግ ያላቸው መኮንኖች የአዛዥነትና የመምሪያ መኮንንነትን በማስተማር ሦስቱም ኃይሎች የህብረት ውጊያ ማድረግ የሚያስችላቸውን ዕውቀት ለማስጨበጥ ነበር። ከአገር ውስጥና ከውጭ በቀሰመው ወታደራዊ ሳይንስ ዕውቀቱን በማካፈል ታዋቂና ተወዳጅ አስተማሪ ለመሆን በቅቷል። ኢህአዴግ አዲስ አበባ እስከገባ ድረስ በጦር ኃይሎች አካዳሚ በአስተማሪነት ቆይቷል። ኢህአዴግ አዲስ አበባን በ1983 ዓ.ም. እንደተቆጣጠረ የቀድሞ ሰራዊትን ለተሃድሶ ስልጠና ጦላይ፣ ሁርሶና ሌሎችም ወታደራዊ ማሰልጠኛ ጣቢያዎች አስገብቶ የተሃድሶ ስልጠና በመስጠት ላይ እያለ በተለያየ ወታደራዊ ሙያ መስክ ዕውቀት አላቸው ያላቸውን እየመረጠ ወደ መከላከያ መልሷል። ተመርጠው ከተመለሱት ውስጥ አንዱ ሌተና ኮሎኔል ፋንታሁን ተምትሜ ነበር። ማንኛውም የተመረጠ መኮንን ከእናንተ ጋር አልሰራም ብሎ እምቢ ለማለት የሚቻልበት ሁኔታ አልነበረም። ሌተና ኮሎኔል ፋንታሁንም አእምሮው በሙሉ ፈቃደኝነት ተቀብሎት ነው የተመለሰው ብሎ ለማመን የሚከብድ ቢሆንም ከመሞት መሰንበት በሚል ስራ ጀምሯል። በአስፈላጊነት የተመለሱ መኮንኖች በነበራቸው ማዕረግ የሚጠሩ ቢሆንም ቅሉ ዩኒፎርም አይለብሱም። የኪስ ገንዘብ እንጂ ደሞዝ አይከፈላቸው። ምንም አይነት ወታደራዊ ጥቅማ ጥቅሞች አያገኙም ነበር። ቆይቶ መከላከያው ከተደራጀ በኋላም ይህ ሁኔታ አልቀጠለም። ሌተናል ኮሎኔል ፋንታሁን ከነበረው ወታደራዊ ዕውቀት አኳያ የተመደበው በወቅቱ ለመከላከያ ከፍተኛ አመራር ሰጪ ለነበሩት አቶ ስዬ አብርሃ፣ ጀነራል ጻድቃን ለመሳሰሉት አማካሪነት ነበር። እነዚህ ባለስልጣኖች ከጫካ መጥተው ስልጣን የያዙ እንጂ ስለ መከላከያ አሰራርና አደረጃጀት ዕውቀት ስላልነበራቸው ሌተናል ኮሎኔል ፋንታሁን በአገር ወዳድነት የሚያቀርበውን ቀና ሐሳብ የሚቀበሉና የሚያቀርቡትም ነበር። የካቲት 17 ቀን 1984 ሌተና ኮሎኔል ፋንታሁን ተምትሜ እንደ ማንኛውም ቀን ጠዋት ተነስቶ ወደ ስራው ይሄዳል። ባለቤቱ ወይዘሮ ዘውዲቱ ይርጉ ወደ ስራዋ ጠዋት ስትሄድ ልጃቸውን ሕይወት ፋንታሁንን magic carpet አድርሳ ትሄዳለች። ከሰዓት በኋላ ሌተና ኮሎኔል ፋንታሁን ወደ ቤት ይዞ ይመለሳል። ከላይ በተጠቀሰው ቀን ሌተና ኮሎኔል ፋንታሁን በምሳ ሰዓት አካባቢ ለባለቤቱ ስልክ ደውሎ ልጃችንን አንቺ ከትምህርት ቤት ውሰጃት፣ እኔ አይመቸኝም ብሎ ሌላ ምንም ሳይናገር ስልኩን ዘጋ። ስልክ የደወለውም በአፋኞቹ እጅ ሆኖ እንደነበር ይታሰባል። ሌተና ኮሎኔል ማታ ቤት አልመጣም። ቢሮም እንዳልገባ ተረጋገጠ። ማግስቱን በቤተሰቡና በጓደኞቹ እንዲሁም በመስሪያ ቤቱ የተደረገው ፍለጋ ሁሉ ፍሬ አላፈራም። ሌተና ኮሎኔል ፋንታሁን የደረሰበትን ማወቅ አልተቻለም። ቀኑ በዚሁ አልፎ በሦስተኛው ቀን ጧት ከመከላከያ ለቤተሰቡ ስልክ ተደውሎ ህንድ ኤምባሲ ፊት ለፊት መንገድ ላይ በጆንያ ተጠቅልሎ የተጣለ አስከሬን ምኒልክ ሆስፒታል ስለተወሰደ ሄዳችሁ አጣሩ የሚል መልእክት መጣ። ጓደኞቹ ሄደው እሱ መሆንና በገመድ ታንቆ እንደተገደለ አንገቱ ላይ ካለው ምልክት አረጋገጡ። የሌተናል ኮሎኔል ፋንታሁን መጥፋት በመከላከያና በደህንነቱ ባለሥልጣናት ትኩረት ተሰጥቶት ስለነበር ድርጊቱን ማን እንደፈጸመው ለቤተሰብ እንቆቅልሽ ነበር። ይህ ነው አሳዛኙ የኮሎኔሉ ታሪክ። ምስጋና ለተወዳጅ ሚዲያ።
ለብሔራዊ ሰንደቅ ክብር ሰላም።
በነገራችን ላይ የደህንነቱ ሰው አረፉ። ዶክተር አስማማው ቀለሙ በወታደራዊ መንግስት ዘመን የኢትዮጵያ ቁልፍ የደህንነት ሰው ነበሩ። የኮሎኔል ማዕረግ ያላቸው ከፍተኛ መኮንን የሆኑት እኒህ የደህንነት ሰው ከልዑል በእደ ማርያም በመቀጠል በአባዲና ፖሊስ፣ በእስራኤልና በምስራቅ አውሮፓ ቡልጋሪያ የስለላ ትምህርት በሚገባ ተምረዋል። የሀገርና የሕዝብ ደህንነት ሚኒስቴር መስሪያ ቤት የመምሪያ ኃላፊና የኮተቤ ደህንነት ትምህርት ቤት መስራችና ኃላፊም ነበሩ። በኋላም የኮሎኔል ተስፋዬ ወልደስላሴ ምክትል በመሆን ተቋሙን መርተዋል። የስለላን ጥበብ ጠንቅቀው የሚያውቁት የደህንነቱ ሰው በወቅቱ እንደ ሶማሊያ፣ ሱዳን አይነት ተገዳዳሪ የጂኦፖለቲካ ተቀናቃኝ ሀገራት ግዛት ውስጥ እየዘለቁ የሰሯቸው አስደናቂ የ intelligence ስራዎች የዶክተር አስማማውን ግዳጅ የማቀድና የመፈጸም የላቀ ክህሎት ያስመሰከሩ ነበሩ። ብርጋዴር ጀነራል ለገሰ ተፈራን ጨምሮ በሶማሊያ እስር ቤት የነበሩ የጦርና የሲቪል ምርኮኞችን ለማስለቀቅ ታቅዶ ለነበረው ኦፕሬሽን መረጃ ለመሰብሰብ ፔድሮ በሚል የሞዛምቢክ ፓስፖርት ይዘው ጋዜጠኛ ሆነው የሞቃዲሾን ጓዳን የበረበሩ አስገራሚ የስለላ ስራቸው አይረሳም። ከመንግስት ለውጥ በኋላ በኢህአዴግ ዘመን በደርግ መንግስት ታዘህ ለሰራኸው ስራ ተባሉና አሳፋሪ ክስ ለዓመታት ያለ ፍርድ በእስር እንዲማቀቁ ምክንያት ሆኑ። በውጤቱም ለስኳር ህመምና ለአይን ብርሃን መታወክ ተዳረጉ። እኒህ ጉምቱ የደህንነት ሰው የቀጣናው መልክዓ ፖለቲካ ተንታኝ የሆኑት ዶክተር አስማማው ቀለሙ አርፈዋል። ለአገልግሎቶ እናመሰግናለን፣ በሰላም እረፉ ዶክተር አለ ደቻሳ አንጌቻም። ደቻሳን እናመሰግናለን። ዶክተር አስማማው ቀለሙን የተመለከተው ልዩ የሽኝት መሰናዶን እነሆኝ።
ዶክተር አስማማው ቀለሙ እባላለሁ። በቀድሞ የሶማሌ አምባሳደር ነበርኩኝ። ከዚያ ቀደም ብሎ ደግሞ በደህንነቱ ውስጥ ያው ከፍተኛ ባለስልጣን፣ በሁለተኛ ደረጃ ባለስልጣን ነበርኩኝ እና በተለያዩ ቦታዎች እጅግ በጣም አስፈላጊና ወሳኝ በሆኑ ቦታዎች ሰርቻለሁ፣ አገልግያለሁ። ከዚያም ውጪ በትምህርት በምን ጨርሼ ደግሞ ከተመለስኩ በኋላ፣ የዶክትሬቴን ጨርሼ ከተመለስኩ በኋላ በ central planning፣ በብሔራዊ planning ውስጥ እንደዚሁ በምክትል ኃላፊነትም ሰርቻለሁ። ለጥቂት ጊዜ ነው። በአዲስ አበባ ዩኒቨርሲቲ ለ4 ዓመት ያህል አስተምሬያለሁ። ከዚያ በመጨረሻ አሁን ወደ associate professor ሆኜ ነው እንትን ያልኩትኝ እና በተለያዩ በ international ስብሰባዎች ኢትዮጵያን ወክዬ በብዙ ቦታዎች በ IMF፣ በ World Bank እና ደግሞ International Investment Venture የተባለ ድርጅት ነበር። በዚያ ውስጥ ደግሞ ከአፍሪካ የተመረጡ አንድ ከጋና ነው፣ አንድ እኔ ከዚህ ከኢትዮጵያ ተመርጬ በዚያ ውስጥ ደግሞ አፍሪካን ወክለን እንሰራ ነበረ።
ለኢትዮጵያ ያልሆኑት የለም፣ ከሆኑት ያልሆኑትን መፈለግ ሳይሻልም አይቀርም። ዶክተር አምባሳደር አስማማው ቀለሙ በተወለዱ በ84 ዓመታቸው ኢትዮጵያን እንዳሉ ኢትዮጵያን ሆነዋል። ጀግናው አሁን ተረቷል። የሞዛምቢክ ፓስፖርት ይዘው ኢትዮጵያን ሊታደጓት ወደ ሶማሌ ጋዜጠኛ ሆነው በሄዱ ጊዜ በሶማሌ ተአምር ሰርተዋል። የቀጣናውን ጂኦፖለቲክስ ለማስተካከል የተቻላቸውን አገራዊ ግዳጅ ተወጥተዋል። ዶክተር አስማማው ቀለሙ በደከሙበት ሶማሊያ ባለሙሉ ስልጣን አምባሳደር ሆነው ከተሾሙ በኋላ በዛን ጊዜ በኢትዮ ሶማሌ ጦርነት ተማርከው በ11 ዓመታት የተቀቀለ ማሽላ እየተበተነላቸው በእስር ቤት ሲማቅቁ የነበሩ ኢትዮጵያውያን ነፃ እንዲወጡ ያደረጉ ጀግና አደራ ተቀባይ ናቸው። ዶክተር አስማማው ቀለሙ ምን አይነት ሰው ናቸው? ልጆቻቸው፣ ባለቤታቸው ምን ይላሉ? ተከታትለን እንመለስ።
ስለ አገሩ አገር ወዳድ ነው። እሱ እስር ቤት የማይገባ ነበረ። እምቢ ብሎ ቀርቶ ነው እኛን አሳፍሮን እሱ ቀረ። እንደገና ታሰረ ሲባል ነው እኔ ተመልሼ የመጣሁት። አገር ወዳድ መሆኑን ለእኔም ለልጆቹም ለሁላችንም ያስተማረ ነው። አገሩን ያፈቅራል፣ አገሩን ይወዳል። በዚች ነው መሞት የምፈልገው አለ። እውነትም ሆነለት። በሀገሩ ትልቅ ክብር ተሰጠው። ዛሬ ደግሞ ለእኔ እንጃ ሞተ ብዬ መቼም እንትን እላለሁ፣ ግን አልሞተም። ክብር፣ ትልቅ ክብር ተሰጥቶታል። አልሞተም። ይዋን ነው ሁልጊዜ የሚኖራ በልባችን ውስጥ አለ። በእናንተ ደግሞ ባደረጉለት ትልቅ ምስጋና አለኝ። እንግዲህ ፌዴራልም ፖሊስም ሆነ ደህንነትም ሆነ ሁሉም ተባብረውናል፣ አድርገውልኛል። ትልቅ ደስታ ሰጥቶኛል፣ እፎይታም ሰጥቶኛል። አልሞተም ባሌ ጀግና ነው ብዬ ልመሰክር በቅቻለሁ። አመሰግናለሁ።
ባጭሩ ስለ አባቴ አንድ ትንሽ ነገር ላካፍላችሁ ፈልጌ ነበረ። ያው እንደምታውቁት አባቴ በአምባሳደርነት ደረጃ በትልቅ ኖረዋል። በዛው ልክም አግባብ በሌለው እስረኝነት በከባድ ሁኔታም ኖረዋል። ትንሹም ትልቁንም አይተውታል ለማለት ፈልጌ ነው። ግን በዚህም በትልቁም በትንሹም ሲኖሩም በጎ አስተሳሰቡ ተለውጦ አያውቅም እና ይሄ አንድ ቀን ገርሞኝ እስር ልጠይቀው ሄጄ እንዴ አባዬ እንዴት ነው እንዲህ ሁሉ ሁልጊዜ እንደዚህ በስር እየኖርክ በጎ አስተሳሰብ ያለህ አልኩት፣ ጠየቅኩት። እና እሱ ይኸውልህ አንድ ታሪክ ልንገርህ አለኝ እና እዚህ እስር ቤት ሁለት እስረኞች በትንሽዬ መስኮት ይመለከታሉ አለኝ። አንደኛው እስረኛ ወደ ታች ጭቃውን አይቶ እንደው እንዴት የሚያበሳጭ ሁኔታ ነው፣ እንዴት የሚያስጠላ ህይወት ነው፣ እንዴት የሚያስጠላ ቦታ ነው ያሉት ብሎ ያማርራል። ሌላኛው እስረኛ ግን አጠገቡ የቆመው ወደ ሰማይ ተመልክቶ ኮከቦቹን ሰማዩን አይቶ እንዴት የሚያስደንቅ ዓለም ነው ብሎ ይደነቃል። እና ሁለቱም እንግዲህ ያው በአንዲት ትንሽ መስኮት ነው የሚመለከቱት። ሁለተኛው እስረኛ ያው አባታችን ነው። እና ለማለት የፈለግኩት ክፋት፣ ሐዘን ከፈለግን ማየት እንችላለን። ደስታ፣ አይምሮ የሚያሰፋ ነገር ማየትም ከፈለግን እንችላለን። ምርጫው የኛ ነው። ይሄ ነው ትልቅ ትምህርት ያስተማረኝ እና በዚህ መሰረትም በዚህ ቀንም በከባድ ሁኔታም እንዲህ ሲሰማን ባስተማረኝ ሁኔታ እኔም ወደ ሰማይ ተመልክቼ እንደሱ ያለ ሰው እዛ ስላለ ተስፋ አደርጋለሁ፣ በጎ አስባለሁ። ይህን ነበር። በጣም አመሰግናለሁ።
ነገራችን ላይ ሁል ጊዜ ሲገጥመኝ ባይሆነ እወድ የነበረው የጀግናን መርዶ መናገር ነው። ግን ደግሞ የክብር ሽኝትም ነውና ማረፊያውን ለትውልድ መናገርም ግድ ይላልና ባልወድም የጀግናን እረፍት እናገራለሁ። ኢትዮጵያ ሉዓላዊ ግዛቷ ሳይደፈር ለትውልድ ማስረከብ የወጥቶ አደሩ ስራ ነው። በኢትዮጵያ አየር ላይ እየቀዘፈ የሰማይ በራሪ የነበረው የአየር ኃይሉ ጀግና አየር ላይ እያለ ድምፁ ሲሰማ ጠላት የሚርበደበደው፣ መውጫ ቀዳዳ የሚጠፋው፣ አየር ላይ ከጠላት በተተኮሰ መሳሪያ ተመቶ እንኳን በፓራሹት ወርዶ ራሱን ማዳን ሲችል የድሃይቱን አገሬን ንብረት አልጥልም፣ ጠላትም የፕሮፓጋንዳ ድል እንዲያገኝ ማድረግ የለብኝም ያለ ታማኝ ኢትዮጵያን እያስቀደመ ጀግና ኮሎኔል ነብዩ አብርሃ በስደት ባለበት አገር ሕይወቱ አልፎ አስክሬኑ ወደ አገር ቤት መጥቶ በክብር ማረፉን ከዚህ ቀደም ነግሬህ ነበር ወዳጄ። ዛሬ ደግሞ የመታሰቢያ ሐውልቱ ቆሞ ትውልድ እንደርሱ ኢትዮጵያን ያስቀድም ዘንድ ማስታወሻ ይሆን ዘንድ እንዲህ ተሰራለት። ኮሎኔል ነብዩ አብርሃ በመጨረሻው ሰዓት አስመራ የነበሩትን ከ100 በላይ የኢትዮጵያ አየር ኃይል ባልደረቦችን በሙሉ በአንድ አንቶኖቭ 12 ወደ ደብረ ዘይት በመላክ በሻዕቢያ እጅ ወድቀው እንዳይሰቃዩና እንዳይሞቱ ያደረገና ሁላችን ከቁጭት ከውርደት ያዳነን የኢትዮጵያ የቁርጥ ቀን ልጅ ጀግና ነው። ኤርፖርቱ በመድፍ በሚደበደብበትና አካባቢው ቀውጢ የነበረበት ወቅት ለራሱ ሕይወት ሳይሳሳ በሲቪል ተርሚናሉና በአየር ኃይሉ base መካከል እየተመላለሰ አባሎቻችንን ተኩሱ ወዳልበረታበት ወደ ሲቪል ተርሚናል እንዲሄዱና የሚወጡበትን መንገድ ያመቻቸ ጀግና ነው። ከዚያ ሁሉ ችግርና ፈተና ወጥተው ከወገኖቻቸውና ቤተሰቦቻቸው በሰላም የተቀላቀሉት አባሎቻችን ለኮሎኔል ነብዩ ተግባርና የጀብዱ ስራ የአይን ምስክሮች ይሆናሉ ብዬ አምናለሁ። እኔም አባሎቻችን በወጡበት አንቶኖቭ ውስጥ የአብራሪነት ድርሻ ስለነበረኝና በቦታው ስለነበርኩ ያየሁትን ነው የተናገርኩት። ኮሎኔል ነብዩ አገሩን የሚወድ፣ በስራ ባልደረቦቹ ተወዳጅ፣ ቅንና ከሁሉም ጋር የሚግባባ ሰው ነበረ ይሉታል የሙያ ባልደረባው። ሌላም ደግሞ ባልደረባው እንዲህ አሉ፣ ስንኝም ቋጠሩለት። ስጋው ተቆራርጦ ደሙ ጅረት ሰርቶ አጥንቱ ቢደቅም ስሙ ይዘከራል፣ ተግባሩ ይወሳል። ጀግና ሞቶ አያውቅም። ለዚህም ይሆናል ታሪክህ ተጨልፎ በሰው ብዕር ሳይሆን በደምህ ተጽፎ የማያልቅ ሆነና ተጀምሮ አደረ። ነፍስህ ገነት ገባች፣ ፍጻሜ አማረ። እኛም ተጽናንተናል፣ ብዙም አላለቀስንም። የሄድክበት መንገድ ለማንም አይቀርም። ደህና ሁን እነብዩ፣ ነፍስህ ትረፍልን በጥሩ ምግባርህ ዘላለም ኑርልን ሲሉ ስንኝ የቋጠሩለት የስደት ጓደኛው መሐመድ ሁሴን ናቸው።
ለብሔራዊ ሰንደቅ ክብር ተላ።
ወዳጅ ልቤ ሞርስን ለማየት በጋራ ሆኖ በአንድነት ሆኖ መቀመጥ ብዙ ትርጉም አለው። ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል። መከባበር የኢትዮጵያውያን ሸማ መሆኑን አምናችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው። ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ መልሰንና ድልድዩን ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ በዚህ ረገድ። እናም አንድ ላይ ሆነን እያየን ነው፣ በጋራ ሆነን እየተመለከትን ነው። በርታ ስትሉኝ በአንድነታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠረን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ፣ እነርሱን የእነርሱን አጀንዳ በሐሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛ እስካሁንም የቆየነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። እና ሞርስን ተመልክተው መልእክታቸውን ወዳደረሱኝ ተመልካቾች ልለፍ። ኢዮቤ እንዴት ነህ? ጤና፣ ቤተሰብ፣ ስራ ጥሩ ነው። ሞርስ ቆንጆ ፕሮግራም ነው። የድሮን ያስታውሳል። ሀገር እንደዚህ እንደ ቀልድ እዚያ ደረሰች እኮ። ኢትዮጵያ ሀገራችን ቀይ ባህር ነው ድንበራችን። በርታልን ወንድሜ፣ እግዚአብሔር ካንተ ጋር ይሁን ያሉት አስር አለቃ ጸጋዬ መገርሳ ናቸው ከአዲስ አበባ ጦር ጉዳተኞች። ከአየር ጤና፣ ከብርጭቆ ኮንዶሚኒየም፣ ከቃሊቲ፣ ከቢሾፍቱ፣ ከአዳማ፣ ከወለንጭቲ፣ ከመተሐራ፣ ከሱሉልታ፣ አዲሱ ገበያ፣ ሩፋኤል፣ ደብረ ታቦር፣ ከአምቦ፣ ከጉደር፣ ከሻሸመኔ፣ ከአሰላ፣ ከሐረማያ፣ ጅግጅጋ የሚገኙ ተመልካቾች መልእክታችሁ ደርሶኛል። ክብረት ይስጥልኝ። በስልክ አስተያየታቸውን የሰጡኝ ተመልካቾችን አስተያየት ደግሞ እንደወረደ እነሆኝ።
ዘላለም ብሩ ከዳውሮ ዞን ታርጫ። እግዚአብሔር ያክብራችሁ። እንግዲህ ደንበኞቼ እውነተኛ ኢትዮጵያውያን።
መጋቢ ሃምሳ አለቃ አበበ አካኮ፣ ነገሌ አርሲ የቀድሞ ኢትዮጵያ ሰራዊት ዳዳ ዳዳዳ ድዳ ዳድድዳ ድዳ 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 ዳ ድድድዳ እኔ ምስክር ነኝ። አሁንም ያው ነች ለእናት ሀገር ፍቅሯ፣ ለወገን ድረሱ እያለች በቀን በሌሊት ስትጣራ አይደረሰላት ጎህ ሲቀድ በሰማይ በማለዳ። መጋቢ ሃምሳ አለቃ አበበ አካኮ፣ ከአርሲ ነገሌ የቀድሞ ኢትዮጵያ ሰራዊት።
የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የመጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። የተወደዳችሁ የሞርስ ቤተሰቦች፣ እኔ የሞርስ አጋፋሪ ኢዮብ ደመቀ እና ምስል ወድምፅ ቀራጺዎቹ ናሆም፣ ቤቲ፣ ብርቱካን፣ ዋቀዮ፣ ኪሮቤል እዚህ ላይ ልንሰናበት ግድ ነው። ምክንያቱም የሰዓት ጉዳይ አለብንና ሁልጊዜ እንደምንላችሁ እናንተ እህት ወንድሞቻችን እያላችሁ ማሰብ መጨነቅ የለብንም። ሀሳብ አስተያየታችሁን በኢሳትአዲስ@gmail.com ላይ ልታስቀምጡልን ትችላላችሁ። በዘፈን መራጮች የተመረጠውን ዘፈን በሞርስ መርሃ ግብራችን መውጫ ላይ ድምፅ ወምስል ቀራጺውን ናሆም ታዬ ጋብዛችኋል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
በነገራችን ላይ ዮርዳኖስ የኢራንና እስራኤል የጦርነት ቲያትር መድረክ አልሆንም አለችም። ኢራን በበኩሏ ዮርዳኖስ ቀጣዩዋ ኢላማ ልትሆን እንደምትችል አስጠንቅቃለች። የኢራንና እስራኤል ወቅታዊ ውጥረት ለዮርዳኖስም ተርፏል። አማን ባለፈው ቅዳሜ ለእሁድ አጥቢያ ኢራን ወደ እስራኤል የተኮሰቻቸውን ከ300 በላይ ድሮኖችና ሚሳኤሎችን በማክሸፉ ሂደት ትልቅ ድርሻ ነበራት። የኢራን ሚሳኤሎች የዮርዳኖስን የአየር ክልል አቋርጠው የሚያልፉ በመሆናቸውና ሉዓላዊነቷን ለማስከበር እርምጃውን መውሰዷን ገልጻለች። የሕዝባችን ደህንነት አደጋ ላይ የሚጥል ማንኛውንም ጥቃት ለመመከት እንሰራለን ያሉት የሀገሪቱ ንጉሥ አብዱላህ ሁለተኛ እርምጃው እስራኤልን ከጥቃት ለመጠበቅ የተፈጸመ አለመሆኑን ተናግረዋል። ኢራን ግን በሶሪያ ለተፈጸመባት ጥቃት አጸፋ ነው ያለችውን ጥቃት በመመከት የተሳተፈችውን ዮርዳኖስ ቀጣዩዋ ኢላማ ትሆናለች ስትል ማስጠንቀቋን ፋርስ የዜና አገልግሎት ዘግቧል። የዮርዳኖስ የውጭ ጉዳይ ሚኒስቴር በኢራን የሚገኙትን የሀገሪቱን አምባሳደር የጠራ ሲሆን ቴህራን የምታቀርበውን አቋማችሁ ምንድን ነው ጥያቄ እንድታቆም ጠይቋል። እስራኤል ወደ ኢራን ጥቃት ልትሰነዝረው በምትችለው ጥቃት የዮርዳኖስ የአየር ክልል እንዳይጣስ ዝግጅት እያደረገ መሆኑን የሀገሪቱ ጦር ባወጣው መግለጫ ጠቁሟል። የሀገሪቱ ንጉሥ አብዱላ ሁለተኛ ከአሜሪካ ፕሬዚደንት ጆ ባይደን ጋር ባደረጉት የስልክ ውይይት ዮርዳኖስ የእስራኤልና ኢራን ጦርነት የቲያትር ሜዳ አትሆንም ማለታቸውን ፍራንስ 24 አስነብቧል። ከጠቅላላ ሕዝቧ ግማሽ የሚጠጋው ትውልደ ፍልስጤማውያን የሆኑባት ዮርዳኖስ የፍልስጤም ነፃ ሀገርነትን ከሚደግፉት ጎራ ትመደባለች። ከጎረቤቷ እስራኤል ጋርም ከ30 ዓመት በፊት የሰላም ስምምነት ተፈራርማለች። ምንም እንኳን ግንኙነቷ ቀዝቃዛ ሰላም ብትለውም ዮርዳኖስ ከአሜሪካ ጋርም ወዳጅነት መስርታለች። የጋዛ ጦርነት ከተጀመረ ወዲህ የዮርዳኖስን ንጉሥ በእስራኤል ላይ ጠንከር ያለ ተቃውሞ እያሰሙ ፍልስጤማውያን በአውሮፕላኖች ድጋፍ እንዲደርስ ሲያደርጉ ቆይተዋል። ውጥረት በበዛበት ቀጣና የምትገኘው ሀገር የሰሞኑን የእስራኤል ኢራን ግጭት አጣብቂኝ ውስጥ ከቷታል። ሳንሰነባበትም ተስፋ አንቆርጥም እንጂ የማህበራዊ ሚዲያውን የመረጃ ምንጭ ጫፍ አድርገው የሚነሱ፣ ተነስተው የሚነገሩ፣ ከመነገር አልፈው በተንቀሳቃሽ ምስል የሚታዩ ብዙ ጉዳዮች አሉብን። ተስፋ እንድንቆርጥ የሚያደርጉ ተግባራት። በእነዚህ ተግባራት አዝነን ልባችን እንዲደማ፣ አዝነን እንባችን እንዲፈስ፣ በቁዘማ ውስጥ ሆነን ካጠገባችን ያለውን እንድንረሳና የሰነቅነውን የነገን ብርሃናማ ተስፋ እንደ ጭልፊት ሞጭልፈው ሊነጥቁን ያሰቡ፣ ሆን ብለው የሚዳፈሩ፣ ሳያውቁ የሚተባበሩ ወገኖች አሉ። አንድ ጊዜ ቆም በሉ። በኢትዮጵያ ተስፋ አንቆርጥም፣ ኢትዮጵያውያን ነንና። ተስፋ የምንቆርጥ መስሏችሁ የተሞኛችሁ ተውን። ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ ባለው የማለዳው የብርሃን ወቅት እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር በብረት ሰላም።